በዚህ ሳምንት አንድ የተስተዋለ ነገር የአዲስ መንግስት ከተመሰረተ በኋላ ለመንግስት መሪዎች በተለይ ለጠቅላይ ሚኒስትሩና ለሌሎችም ምክትል ጠቅላይ ሚኒስትሩ የተለያዩ ሀገራት መንግስታት የደስታ መግለጫ መልእክቶችን ሲልኩ እንደነበር በየጊዜው የምታውቁት ነው። ይህንን አንዳንዶቹ ዘግይቶም ቢሆን ይልካሉ። የዚህ significance ኡ ምንድን ነው? እዛ ውስጥ የደስታ መግለጫ ከመግለጽ የደስታ መግለጫ ከመሆን በላይ የግንኙነቶችን indicator ኦች ነገሮች ይኖራሉ ነው። በዚህ ሳምንት አሁን የስዊዘርላንድ ፕሬዚደንት ለክቡር ዶክተር አብይ አህመድ፣ ለክቡር ጠቅላይ ሚኒስትራችን የላኩት የደስታ መግለጫ ነበር። እዚህ ውስጥ ፕሬዚደንቱ የሁለቱን ሀገሮች ግንኙነት ለማጠናከር በስዊዘርላንድ በኩል ያለውን ፍላጎት የገለጹበት ሁኔታ ነው። በተረፈ የተለያዩ በተለይ የዓለም አቀፍ ተቋማትና የትላልቅ ሀገሮች envoys ም የሚመጡበት ሁኔታ አለ። ከዚህ ውስጥ የአሜሪካ አፍሪካ ጉዳይ ልዩ መልእክተኛ የፌልትማን እዚህ መገኘት እና ከምክትል ጠቅላይ ሚኒስትሩ ጋር ያደረጉት ውይይት ነበር። በጋራ ጉዳዮች ላይ፣ በወቅታዊ ጉዳዮች ላይ ነው ውይይት የተደረገው። ያው ከዚህ ቀደም በተደጋጋሚ የመጡ ስለሆነ ሰውየው አሁንም ያለውን ነገር ነው update የተደረጉት። እዚህ መጥተው መጨረሻ ላይ ከተመለሱ በኋላ በ American Africa Institute ላይ ያቀረቡት presentation የእኛን ሁኔታ somehow በአግባቡ ያሳይ ነበር እና ለዚህም ምስጋና አቅርበውላቸዋል። እዛ ላይ በተለይም የህወሓትን ቡድን ጥፋቶች አንስተው ትንሽ ቆንጠጥ ያለ statement የሰጡበት ሁኔታ ነው ያለው እኚሁ ሰው። እዚህ ምክትል ጠቅላይ ሚኒስትሩ የገለጹላቸው ነገር የአሜሪካ መንግስት ለሰብአዊ መብት ያለውን ተቆርቋሪነት እንደምናደንቅ፣ ይሄ የኛ position ነው። ይሄ ለሰብአዊነት መቆርቆር ያለ ነገር ነው። አንድ ትልቅ መንግስት እንደ አሜሪካ አይነቱ አገር ሊኖረው የሚገባው ስሜት ነው። ሁለተኛ conflict ኡንም ላይ concern አለን ብሎ በየጊዜው የሚሉት ነገር እናደንቃለን። ነገር ግን ከቅርብ ጊዜ ወዲህ ይህንን ሁኔታ በሚገባ ከመረዳት አንጻር ያለውን እጥረት ገልጸውላቸዋል። ለምሳሌ አጎዋን በሚመለከት አጎዋ suspension በኢትዮጵያ ውስጥ ያለውን ሰፊውን ሕዝብ የሚጎዳ እንደሆነ፣ አልፎም በአሜሪካና በኢትዮጵያ መሀል የነበረውን የቆየ ታሪካዊ ግንኙነት ጥርጣሬ ላይ ጥለዋል የሚል ነገር ነው የገለጹላቸው። የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ እና የዚህ የሰብአዊ እርዳታ አስተባባሪ ማርቲን ግሪፍትም መጥተዋል። እሳቸውም በተደጋጋሚ ወደዚህ ይመላለሳሉ። በሰብአዊ መብት ጉዳይ ላይ ስለ ሰብአዊ መብት፣ ስለ ሰብአዊ ድጋፍ አሰጣጥ ገለጻ ተሰጥቷቸዋል በምክትል ጠቅላይ ሚኒስትሩ። በዚህ በሰብአዊ መብት፣ በሰብአዊ ድጋፍ አሰጣጥ ላይ እንቅፋት የሆነው የዚህ የጁንታ ቡድን እንደሆነ ነው በደንብ የገለጹላቸው። ከዚህ ቀደምም ይገለጽላቸው ነበር። በየጊዜው ግን update ለማድረግ ነው። ለምሳሌ ያህል 1142 የሚሆኑ የሰብአዊ እርዳታ የሚያደርሱ ተሽከርካሪዎች መካከል 242ቱ ብቻ ወደዚህ እንደተመለሱና የተቀሩትን ይሄ ቡድን ለወታደራዊ እንቅስቃሴ እየተጠቀመበት መሆኑን፣ አንዱ ትልቅ የዚህ የሰብአዊ ድጋፍ ዋናው እንቅፋት ይኸው ቡድኑ ራሱ መሆኑን የሚያሳይ እንደሆነ፣ በዚህም ላይ በጎረቤት ክልሎች በአፋርና በአማራ ክልሎች የሚያደርጋቸው እንቅስቃሴዎች ኢሰብአዊነት፣ ዘረፋ የተሞላበት፣ rape የተሞላበት መሆኑን ነው የገለጹላቸው። እዚህ ላይ ለእኚህ ሰው፣ ለእኚህ ባለስልጣን ይህን ማስረዳት ያስፈለገበት ምክንያት በኢትዮጵያ በኩል የሚደረገውን ጥረት በየጊዜው እንዲገነዘቡ ለማድረግ ነው። Actually ይሄ ነው የተገለጸላቸው ማለት ነው። በተረፈ ሰሞኑ እንደምታውቁት የዚህ የወቅታዊ ሁኔታን በሚመለከት የዚህ የአስቸኳይ ጊዜ አዋጅ መውጣቱ ይታወቃል። እሱንም እዚህ ላሉት ለ diplomatic community አባላት በፍትህ ሚኒስትሩ ዶክተር ጌዲዮን እና የአምባሳደር ሬድዋን የውጭ ጉዳይ ምክትል ሚኒስትር፣ ሚኒስትር ዴኤታ ማብራሪያ ሰጥቷቸዋል።
ስለ አዋጁ አስፈላጊነት ለምን እንደሆነ፣ ማንም ነፃ ሀገር፣ ማንም ሉዓላዊ ሀገር ሉዓላዊነቱ ነፃነቱ በተደፈረ ጊዜ የአስቸኳይ ጊዜ አዋጅ የማወጅ መብትም ሆነ ግዴታ እንዳለበት፣ የአዋጁን ይዘት፣ እስካሁንም ደግሞ በመንግስት በኩል ስለ ሰላም ስለተደረጉት ጥረቶች፣ ይህም ጦርነት በኢትዮጵያ ላይ imposed ነው የሆነ፣ የኢትዮጵያ መንግስት ፈልጎት አይደለም። እንደምታስታውሱት ከመጀመሪያው ጀምሮ ይህን ችግር በሰላም ለመፍታት በዚህ በሰሜን ያለውን ችግር ሽማግሌዎች ሲላኩ እንደነበር፣ አርቲስቶች ጭምር እየሄዱ እንደነበር ታስታውሳላችሁ። በመንግስት በኩል ያለው ፍላጎት በሰላም ይህን ነገር መፍታት ነው። ነገር ግን ይህንን ሰላም ለሰላም ሁለተኛ ወገን ያስፈልጋል። ሌላ ወገን መተባበር አለበት። ያ ስላልተገኘ ነው ይሄ ነገር ያልቀጠለው እና ይህንን ለሰላም በኢትዮጵያ በኩል የነበረውን ቁርጠኝነት ነው ያስረዷቸው። አሁን ለሰላማዊ ድርድር አስፈላጊ የሆኑ ነገሮች እንዳሉ፣ ለምሳሌ ለሰላማዊ ድርድር እንዲመች ይሄ ከያዛቸው የአማራና የአፋር ክልሎች ይህ ቡድን መውጣት እንዳለበት፣ የዚህን መንግስት ህጋዊነት መቀበል እንዳለበት፣ ምክንያቱም ይሄ ህጋዊ መንግስት ነው፣ በህዝብ የተመረጠ መንግስት ነው። የቅርብ ጊዜ ትዝታችን ነው፣ ሁላችን የምታስታውሱት። ለሰላም እንቅፋት የሆኑ በዚህ በጁንታው የተፈጠሩ እንቅፋቶች በሙሉ መነሳት እንዳለባቸው፣ ይሄ እስከሆነ ድረስ በኢትዮጵያ መንግስት በኩል ለሰላም ሁልጊዜም ዝግጁነቱ እንዳለ ከአንዴም ሁለቴም ይሄ gesture vividly ታይቶ እንደነበር፣ ለምሳሌ የኢትዮጵያ መከላከያ ሰራዊት ከትግራይ የወጣበት ሁኔታ ነበር። ለሰላም ሲባል የተኩስ ማቆም በመንግስት በኩል ብቻ ተወስዶ ሌላ ወገን ያልተቀበለበት ሁኔታ ነበር። ይሄ በደንብ ተገልጾላቸዋል። Anyhow በማንኛውም ረገድ ይሄ የዚህ የአስቸኳይ ጊዜ አዋጁ ይዘት እንዴት እንደሚተገበር፣ ዓለም አቀፍ ተቋማት ደንብና ሕግን አክብረው ነው መንቀሳቀስ ያለባቸው፣ አባላቶቻቸውም ከሕግ በላይ አይደሉም የሚለውን ነገር በደንብ ነው የተብራራላቸው። የዩኒሴፍ የአካባቢ ዳይሬክተርም እዚሁ መስሪያ ቤታችን ተገኝተው ውይይት አካሂደዋል። የዩኒሴፍ እና የኢትዮጵያን ግንኙነት በሚመለከት ነው ውይይቶች እየተካሄዱት ማለት ነው። ሌላው ከዚህ ጋር የሚዲያ፣ ምናልባት የ international media ቅንብር፣ እሱ ላይ በተለይ ትኩረት እንድትሰጡ የምንፈልገው ይሄ ሰሞኑን በ international ሚዲያዎች የሚካሄዱት የውሸት ዘመቻዎች፣ concerted የሆነ የተቀነባበሩ፣ ከአንድ ምንጭ የተቀዱ የሚመስሉ፣ እነዚህን በሚመለከት እናንተ በትኩረት እንድታዩት እንፈልጋለን። በተለይ የምዕራቡ አንዳንድ ሚዲያዎች፣ ዋና ዋናዎቹ የሚባሉት ሊሆኑ ይችላሉ፣ ትላልቅ የውሸት ዘገባዎችን፣ ወዲያው የሚጋለጥ ዘገባዎችን ሲያቀርቡ እንደነበረው፣ ለምሳሌ ከዚህ ውስጥ አዲስ አበባ ተከቧል፣ ግማሹ በ40 ኪሎ ሜትር፣ ግማሹ በ10 ኪሎ ሜትር ጭምር ይሰጣል። ገብቷል የሚልም አይጠፋም ቢፈለግ። መከላከያ ፈርሷል። የከተማ ግርግር እየመጣ ነው ወይም መጥቷል። ኬንያ ድንበሯን ዘግታለች እና ወዘተ። እነዚህ ፕሮፓጋንዳዎች orchestrated ሆነው ከአንድ ማዕከል እስኪፈስ በሚመስል ሁኔታ እየተካሄደ ያለበት ሁኔታ ነው ያለው። እውነቱን ለመናገር ይሄ reality አይደለም። On the ground already የሚታይ ነው። በደንብ እንትን ያለ ነገር ነው። ኢትዮጵያ መንግስት በአየርም በምድርም የ army superiority አለው። ምንም ጥያቄ የለው። እነዚህ ኃይሎች የሚመጡት እንደምታውቁት፣ ከእናንተ በላይ ይህን የሚያውቅ የለም። Human shield ነው፣ human wave ነው። ህፃናት፣ አሮጊቶች፣ ሽማግሌዎች፣ አዛውንቶችን ከፊት ለፊት አሰልፎ ከኋላ የሚያንቀሳቅስ፣ እንዳይንቀሳቀሱ ከኋላ የሚመታ፣ ይህንን በመጨረስ ህዝብን ሱሳ እንትን እንደዚህ አይነት የማይሆን fascistic የሆነ እርምጃ መውሰድ አይፈለግም።
ለዚህ ነው military target separately እየተመቱ ወደኋላ እንዲያፈገፍግ እንዲሄድ በመንግስት በኩል እየተኬደ ያለው። እኔ ወታደራዊ expert አይደለሁም፣ ግን reality on ground ይሄ ነው። አሁንም በሰሜን አካባቢ ከገባባቸው ከተማዎች፣ ገብቶበታል ከተባለው ከተማዎች፣ አንዳንዶቹ ከተማዎች እየሄዱ ፎቶግራፍ ተነስተው ነው የሚወጡት። By the way ጉንዳን አይታችሁ እንደሆን ምንም ጉድጓድ ውስጥ መግባት ይችላል። የሚከለክለው የለም። በሙሉ መሀል ያለውን ጉንዳኑን ጨርሰውም ከዚህም ይገባል፣ እዚህም ይገባል። እንደዛ ነው ያለው። Human web ነው ያለው እንጂ reality on the ground የለም። አንድም ሁነኛ ከተማ ይዘው የተረጋጉበት ሁኔታ አይኖርም። በተለይ በአፋርም በአማራም ክልል ወሎ ነው ደሴ አካባቢ እንደ ጉንዳን ገብተው ያውም በ disinformation እዛ አካባቢ የቆዩበት። ይሄ ግን የሚቀጥል እንዳልሆነ፣ እንዳልቀጠለም፣ reality on ground እንዳልሆነ እነዚህ international ሚዲያዎች ያፈሩበትና ያው ዞሮ ዞሮ ለ objective ነው ይሄን ያደረጉት። ይህን objective ኣቸውን ማሳካት ያልቻሉበት ሁኔታ እንዳለ ነው። By the way ይሄ ኃይል ኢሰብአዊ መብት በመፈጸም፣ ለምሳሌ የጾታ መድፈርን በሚመለከት፣ ዘረፋን በሚመለከት፣ ethnic slurring ን በሚመለከት ሰሞኑን አምነስቲ ያወጣውን ሪፖርት አይታችሁ በ9 ቀናት ቆይታ አንዲት አካባቢ ነው የተገኘው ያ ሁሉ ሪፖርት documentary። እንግዲህ the entire ይሄ ጁንታው በተስፋፋባቸው አካባቢዎች ምን ያህል ጥሰት፣ ምን ያህል ችግር ተፈጥሯል የሚለውን ነገር ምናልባት ይሄ ሁኔታ ሲያልፍና የዓለም አቀፍ ህብረተሰብም የትግራይም ህዝብ በኋላ ሲረዳው በጣም አሳዛኝ ሁኔታ እንደምናይ ነው የምንገምተው። Basically አምነስቲ ኢንተርናሽናል ያወጣው ሪፖርት በደንብ refer አድርጉት። እናንተም እንደ ሚዲያ እዛ ላይ ለምን እንደምተኙ አላውቅም። ምክንያቱም equally በዚህ በኩል ያለውን ነገር የምናወጣውን ያህል በዛ በኩል ያለውን ነገር በደንብ ማውጣቱ በጣም አስፈላጊ ይመስለኛል። ተኝታችኋልበታል ብዬ ሳይሆን hopefully የአምነስቲን ሪፖርት እስቲ refer አድርጉትና እዩት ለማለት ነው የፈለግኩት። ሌላው የፕሬዚደንት ኦባሳንጆ የአፍሪካ ቀንድ የአፍሪካ ኮሚሽነር ተወካይ ጉብኝት ነው። እኚህ ሰው ለሰላም ብለው በየቦታው የሚንቀሳቀሱ ናቸው። Fact finding mission ላይ ነው ያሉት። ለዚህ fact finding mission ያልሄዱበት አካባቢ የለም። ኢትዮጵያ ውስጥም እስከ ሰሜን መቀሌ ሄደዋል። እዚህ አዲስ አበባ መጥተዋል። ሌሎች ክልሎችንም አይቷል። ከዛ ጎረቤት ሀገሮችንም የአፍሪካ ህብረትንም አነጋግሯል። አሜሪካን ሀገር ጭምር ሄዷል። ከአፍሪካ ህብረት ኃላፊዎች ጋር ውይይት እያካሄዱ ነው ያሉት። በኢትዮጵያ በኩል ምንድን ነው ያለው አቋም ከተባለ እኛ ለሰላም አዲስ አቋም አይደለም ያለነው። ለሰላም እንቅፋት የሆኑ ነገሮች የሚወገዱበትን መንገድ እንዲፈጠር እንፈልጋለን የሚል ነው። የእሳቸው መልእክት በዚህ ደረጃ እስከሆነ ድረስ ኢትዮጵያ ከ day one ጀምሮ ሰውየው እንደተሰየሙ አፍሪካዊ ችግር በአፍሪካ ይፈታል በሚለው principle የተቀበልነው ነው። Basically ሰውየው አሁን ያሉት fact finding mission ላይ ነው ያሉት። Fact finding mission ማለት ሁኔታዎችን እያዩ ነው ያሉት። ስለዚህ እያዩት ምን እንዳዩ፣ ምን ተገነዘቡ፣ ምን ለማድረግ እንደሚፈልጉ ወደፊት በሚዘረጉት መስመር ሁኔታውን አይተን ወደ እንትን እንሄዳለን ማለት ነው። ግን የሰላም ጉዳይ ኢትዮጵያ ሁልጊዜም አጀንዳዋ ነው። አንድም ጊዜ ቆሞ አያውቅም። ነገር ግን አሁንም condition ኦቹ ቅድም እንዳልናቸው ለሰላም እንቅፋት የሆኑ ነገሮች እስከተወገዱ ድረስ ወደ ሰላም የማይኬድበት ምክንያት አይኖርም የሚል ነው። በኢኮኖሚ ዲፕሎማሲ ረገድ ሰሞኑን አንዳንድ ኤምባሲዎቻችን ያደረጓቸው አንዳንድ እንቅስቃሴዎች አሉ። 50 ከሚሆኑ የጀርመን ባለሀብቶች ጋር በ webinar የተደረገ ምክክር አለ።